ይህ እንግዲህ የምትመለከቱት ፓኬጅ የመጣ ከ Mastercard ነው። So ይህን ፓኬጅ እንፈተዋለን ማለት ነው።
እንግዲህ ይህን ይመስላል እቃው። So ፓኬጁ በዚህ መሰረት ነው የመጣ። ስሙን እንግዲህ እዚህ ጋር የሚታያችሁ ከሆነ እንደዚህ ስም ነው የመጣ። So የፈጠነ ነው። ይህን ይመስላል። So ይህን በሚመስል ሁኔታ ነው የሚመጣው። ይሄኛውን ደግሞ front view ቀረጻ ያሳያችኋል።
እንግዲህ አይታችሁታል። ይህን ከፍተነዋል። በዚህ አይነት መልክ መጥቷል። ይህንን አብረን እንክፈተው። ይህን ለማሳያችሁ ምንም የተነካካ ነገር እንዳልሆነ ለማሳየት ነው። ይሄው መጥቷል። እንግዲህ እንደምትመለከቱት ነው። ከዛ እንክፈተውና በተለያየ ቋንቋ የተጻፈ ነገሮች አሉት። በተለያየ congratulation ምናምን የሚሉ ነገሮች አሉት። ከዛ PIN ኡ ይሄው እዚህ ውስጥ ነው ያለው። PIN ኡ PIN code ይላል። ይታያችሁ ከሆነ PIN code ምናምን ተብሎ ተጽፏል። So እያንዳንዱ ነገር እዚህ ውስጥ አለ ማለት ነው። እንደዚህ ተሸፍኖ ነው የሚመጣው PIN ኡ። ከዛ እዚህ ጋር መላጫ አላት፣ stick አላት፣ የሚታያችሁ ይመስለኛል። እችን ይዛችሁ ትልጡታላችሁ ማለት ነው። ይህ private የሆነ ነገር ስለሆነ እናስቀምጠዋለን። So ይህን ነገር ምን እናደርጋለን? እንጥለዋለን። ይህንንም እንጥላለን። ይሄኛውን ነገር ነው ዋናው part። በዚህ አይነት መንገድ ማስተር ካርዳችን መጥቷል። የተወሰኑ information ኦችን hide ላድርግና ላሳያችሁ። እንደዚህ ይሆናል ማለት ነው። ከዛ በእንግሊዝኛ I think አለው ውስጥ ላይ ማስተር ካርዷ እዚህ ውስጥ ነች። እንግዲህ ማስተር ካርዷ ያለች እቺ ትታያችኋለች። So አውጥተናታል። የተወሰነ information ኦችን cover እናድርግና አሳያችሁ። ይሄ ነው እንግዲህ ማስተር ካርዱ። So በዚህም በኩል ያለውን cover አድርገን ላሳያችሁ። ይቺ ነች ዴሲያ፣ አያችኋታ? ይቺ ነች፣ እቺ ትመስላለች ካርዷ። ይቺን እናስቀምጥና PIN ኡ እዚህ ጋር አለ። አሁን ይህንን እየላጥኩት ነው አያችሁ ከሆነ ላጥኩትኝ። ኮዱ እዚህ ጋር ተለጥፎ ስለሚመጣ ነው። Paper ጋር ነው ተለጥፎ የሚመጣው፣ ለዛ ነው። So በቃ ይሄን ይመስላል። ለጊዜው እዚህ ጋር stick እናድርጋትና እንቆይ። So ካርዱ ይሄን ይመስላል።
So አሁን የማሳያችሁ እኔ ከምጠቀማቸው ማስተር ካርዶች ናቸው። Payoneer Mastercard አለ። ከዛ ስዊዝ ባንክ፣ አሁን ማሳያችሁ የስዊዝ ባንክ ነው፣ የዱካስ የሚባለውን ማለት ነው በብዛት፣ ምክንያቱም easy ስለሆነ ለእናንተ። ከዛ ውጭ ደግሞ ሜርኩሪ የሚባል አለ። ከዛ ስዊፍት አለ። ስዊፍት እኔ የምጠቀመው ለ online course ስላለ ለእሱ ነው፣ ለ website ኦች integration ነው የምጠቀምበት። እዚህ ጋር የምትመለከቱት ከኤምፔሳ ውጭ ጠቅላላ የምትመለከቷቸው app ኦች ማስተር ካርዶች ያሉበት ናቸው። ቢትኖቭ አለ፣ ባይቢት አለ፣ ባይናንስ ላይ ያው ዶላር የምትገዙ የምትሸጡበት መንገድ ነው። ከዛ ስኪለር የሚባል አለኝ፣ ፔፓል አለ፣ ቢትጌት የሚባል አዲስ አለ። አሁን ባይቢት እምቢ ካላችሁ the same process ነው። ቢትጌት ጋርም ገብታችሁ ማውጣት ትችላላችሁ ማስተር ካርድ፣ that's so easy ማለት ነው። So እሱን VPN አብርታችሁ መጠቀም ትችላላችሁ። አሁን ባይቢት account ኣችሁን መክፈት ትችላላችሁ። ያን ያህል complicated አይደለም። ሌላኛው part ምንድን ነው? Gate Wallet ም ተመሳሳይ ነው። ሜርኩሪም ተመሳሳይ ነው። Stripe ደግሞ፣ Stripe በጣም አሪፍነቱ ምንድን ነው? Online course ምናምን የምትሸጡ ከሆነ፣ online website develop የምታደርጉ ከሆነ payment ብዙ ጊዜ በዚህ ነው የምንቀበለው። Let's go to process። So አሁን የምትመለከቱት ደግሞ እኔ ካሉኝ ማስተር ካርዶች መካከል physical ማስተር ካርድ ወደ ኢትዮጵያ ማስላክ የምትችሉት ነው። እኔ ብዙ ማስተር ካርዶች ለተለያየ አገልግሎት international ስለምሰራ አሉኝ። ከነዚህ ውስጥ ለምሳሌ አንዱን ላሳያችሁ። አሁን ማሳያችሁ አንደኛውን ስለሆነ ሌሎቹ ቀደም ተብሎ የተከፈቱ ናቸው። That means እናንተ መክፈት አትችሉም ሳይሆን አሁን ላይ requirement ኣቸው ትንሽ ወጣ ስላለ complicate እንዳይሆንባችሁ አሁን የምጠቀምበትን አንዱን ማስተር ካርድ አሳያችኋለሁ። This Swisser Mastercard ነው። የስዊዘር ካርድ ማስተር ካርድ ነው። ይህን ካርድ እንዴት ወደ ኢትዮጵያ ማምጣት እንደምትችሉ ነው step by step ማሳያችሁ። So you have to ready and በቃ sure ሆናችሁ በእርግጠኝነት ረጋ ብላችሁ እንድትመለከቱ እፈልጋለሁ። ማንም ሰው ማዘዝ ይችላል ይህንን ማለት ነው። ስለዚህ አሁን እዚህ ጋር የምሰጣችሁ ትልቅ privilege እንደሆን አስቡት። ኢትዮጵያ ውስጥ ብዙ ሰው ማስተር ካርድ አጥቶ የተቸገረበት ነው። ይሄ ማስተር ካርድ ከየትኛውም የኢትዮጵያ ባንኮች ATM direct ሄዳችሁ ብር በኢትዮጵያ ብር ማውጣት የምትችሉበት ማስተር ካርድ ነው። የፈለጋችሁትን ዓለም ላይ የሚገኝ ክፍያዎችን መክፈል የምትችሉበት ነው። የምትፈልጉትን ማንኛውም ነገር ማዘዝ የምትችሉበት፣ ገንዘብም የምትቀበሉበት ነው። ቲክቶክም በገንዘብ መቀበል የምትችሉበት ነው። ሌላው Payoneer አለ። የ Payoneer ማስተር ካርድ የሚባል አለ። እሱን የ Payoneer ማስተር ካርድም ደግሞ ዩቲዩብ ላይ ቪዲዮ ብትፈልጉ አታጡም። Because የ Payoneer ማስተር ካርድ deposit ምናምን ይጠይቃችኋል ምናምን complicated ስለሆነ፣ ግን ይሄኛው almost ስንት ነው? 30 ወይም 35 ዶላር deposit አድርጋችሁ ማውጣት ትችላላችሁ እና ያን ያህል complicated አይደለም። ካስቸገራችሁ ወይም ደግሞ ግራ ከገባችሁ፣ እንዴት ማውጣት እንዳለባችሁ deposit ለማድረግ ምናምን ከተቸገራችሁ direct እኛን contact አድርጉን። We will support you. That's so easy፣ ቀላል ነው። So ይሄኛው በሳምንት ወይም በ2 ሳምንት ጊዜ ውስጥ ከ10 እስከ 15 ባለው ቀን ውስጥ እጃችሁ ውስጥ ይገባል። Especially ኢትዮጵያ ውስጥ ሆናችሁ እና አዲስ አበባ ሆናችሁ የምትሰሙን ከሆናችሁ ደግሞ ለእናንተ በጣም easy ይሆናል ማለት ነው። ስለዚህ አሁን ከአዲስ አበባ ውጭ ላላችሁት I don't know እንዴት እንደሚደርሳችሁ፣ ምክንያቱም የሚላከው በ DHL እና በ UPS ነው። UPS ደግሞ ክፍለ ሀገር የሚሰራ አይመስለኝም። አዲስ አበባ ውስጥ ብቻ መሰለኝ የሚሰራ ያለው። እናንተ ክፍለ ሀገር ከሆናችሁ ሌሎችን step ኦች ተጠቀሙ ማለት ነው። ሌሎችን step ኦች mean Payoneer ን and then ሌሎች ሁለት ሶስት ያሳየኋችሁ ዩቲዩብ ላይ ያሉትን እና እዚህ ጋር ከታች ያስቀምጥኩላችሁን ቪዲዮዎች አይታችሁ በነዛ መጠቀም ትችላላችሁ። Because nowadays እነሱ ስለተቋረጡ ስለቆሙ ማለት ነው። So እኔ የምጠቀማቸውን ብዙ ማስተር ካርዶችን አሳያችኋለሁ። እሺ፣ አሁን የማሳያችሁ በጣም ቀላል ነገር ነው። ያን ያህል complicated አይደለም። ቅድም ካየናቸው app ኦች ውስጥ ዱካስን እናያለን ማለት ነው። አሁን የማሳያችሁ እሱን ነው። ዋይዝም ማውጣት ትችላላችሁ ምናምን፣ ግን አሁን easy የሆነው step ላሳያችሁ። ዱካስ የሚባለውን app ይህንን ከየት download እናደርጋለን? ይህንንና ይህንን download አድርጉት። iPhone user ከሆናችሁ ካርዳችሁን control ለማድረግ ይሄኛው ባንካችሁን፣ ይሄኛው ደግሞ account ኣችሁን እንደ ከ supporting team ኦቻችሁ ጋር ምናምን deal የምታደርጉበት app ነው። ይችኛው Dukascopy። Swiss Bank card ደግሞ የምትለው ደግሞ ካርዳችሁን ወይም ደግሞ ማስተር ካርዳችሁን control የምታደርጉበት ነው። So አሁን ይሄኛውን የት ጋር ገብተን እንትን እንለዋለን? Play Store ላይ። ያው ከዜሮ የምነሳው maybe ይህን ነገር experience አድርጋችሁ ማታውቁ ሰዎች ካላችሁ እንትን እንዳትሉ ነው። So Dukascopy, that's so easy። ይሄ application አለ፣ Swiss Bank፣ Dukascopy ሁለቱን ነው እሺ አንድ ላይ download የምታደርጉት፣ ይችንና ይችን open የሚሉትን ማለት ነው። ስለዚህ አሁን እኛ ይሄኛን open አድርገን እንገባና already account ስላለው ነው። So አሁን ለሰው create እያደረግኩኝ ላሳያችሁ። እንትን ላይ እንገባለን። ምንድነው የምትፈልጉት browser ላይ Chrome ጋር ሊሆን ይችላል ምናምን ትገባላችሁ። የ iPhone Safari ስለሆነ ነው። Safari ውስጥ ገባን። So ዱካስ 991 ብለን ሞክረውና 911 ብለን 911 እንደሚሉት ማለት ፈረንጆቹ። So እዚህ ውስጥ እንገባለን። እዚህ ውስጥ ስንገባ Dukascopy account አከፍተን all ብለን ነው application ኑን ከዚህም download ማድረግ ትችላላችሁ። Easy ነው። ያን ያህል complicated የሆነ ነገር የለውም። So አሁን account ኡን እንዴት open እንደምታደርጉት ነው ማሳያችሁ። እዚህ ጋር በጣም ወሳኝ ይሆናል። iPhone በተለይ ተጠቃሚ ከሆናችሁ ላታገኙ ትችላላችሁ። አሁን ለምሳሌ ላሳያችሁ። እዚህ ጋር ዱካስን download ስታደርጉት Dukascopy allow ትሉታላችሁ። Okay, so ይህን ስልክ ቁጥራችሁን አስገብታችሁ ትሄዱ። Swiss Bank የሚል ደግሞ አለ። ይህንን download ታደርጋላችሁ። So Swiss Bank ን ከፍታችሁ open account ስትሉት ለ iPhone ተጠቃሚዎች፣ iOS ተጠቃሚዎች በሚያሳዝን ሁኔታ integrate እያደረገው አይደለም። So ሌላ trick ነው ማሳያችሁ። Direct ከከፈተላችሁ እዚጋ ይኸው እንደዚህ ነው የሚለው፣ ትእዛዝ ብቻ ነው፣ instruction ነው የሚያስቀምጠው። ሌላ እንዴት መክፈት እንዳለባችሁ ነው የሚያሳይ ነገር የለም። ዝም ብሎ ወከባ ነው። So ምን እናደርጋለን? ይህን እናጥፋና Safari ጋር ገብተን search እናደርጋለን። Search ስናደርግ account opening ዱካስ፣ ከዛ search፣ ከዛ ምን open account እንትን account opening Dukascopy Bank ይላል። So ይችኛዋን እንከፍታታለን። ለ iPhone ተጠቃሚዎች፣ ለ Android ተጠቃሚዎችም ተመሳሳይ search ብታደርጉት ታገኛላችሁ። ከዛ ይህንን ካያችሁት በኋላ አያችሁታ opening account የሚል ይመጣል። ወደ ታች scroll እያደረግነው start application የሚል ይመጣል። Start application ጋር ሚስተር እንለዋለን። እዚህ ጋር አሁን ፓስፖርት ወይም ደግሞ national ID ይላል። National ID I think አዲሱን ሊቀበል ይችላል። ከዚህ በፊት የድሮዎቹን ግን ላይቀበል ይችላል።
ፋይዳ የሚባለው። So እዚህ ጋር አሁን ለምሳሌ ለሰው እየከፈትኩኝ ላሳያችሁ። ለሰውም እዚህ ጋር ለማሳየት ለሰው ሳልከፍት just በቃ sample ኡን አካሄዱን ላሳያችሁ። አልብቸ ዴንስታይን፣ sorry፣ የአባታችሁ የመጀመሪያ ስማችሁን ከነ አባታችሁ እዚህ ጋር ታስገባላችሁ። ከዛ እዚህ ጋር አያታችሁን ነው የምታስገቡት። ዴንስታይን፣ እዚህ ጋር አልበርት አልኩት። ከዛ birth date ኣችሁን አስገቡ በስርዓት ፓስፖርታችሁ ጋር ወይም national ID ያችሁ ጋር ባለው መሰረት ማለት ነው። አንዳንድ የተመዘገባችሁ ሰዎች ፓስፖርት ለማስተር ለእንትኑ ነበር፣ ለቲክቶክ ነበር more focus ያደረግነው። ስለዚህ የለም ካልናችሁ maybe እንዳትሳሳቱ ማለት ነው። So እዚህ ጋር የሰውን መጠቀም ስላችሁ የማንኛውንም ሰው የጎረቤት፣ የጓደኛ፣ የቤተሰብ anyone መጠቀም ስላችሁ ሰው የተወለዳችሁበትን ቀን አስገቡ ይላል። So ዝም ብዬ at least ከ18 ዓመት በላይ መሆን ስላለበት ዝም ብላችሁ አስገቡት። አሁን ዝም ብዬ እንደዚህ ያደረግኩት ቀኑን መረጥኩለት። Citizen ኢትዮጵያዊ ስለሆን ኢትዮጵያ እንለዋለን። ከዛ ስልክ ቁጥር ይላል። ስልክ ቁጥር እናስገባለን። ET እንምረጥና ኢትዮጵያን ከመረጥ በኋላ 923 33 64 89። አሁን ማሳያችሁ step ኡን ነው። So እናንተ እንትን በሉት account አልበች no የኔ ኢሜይላችሁን ነው የሚለው support@albert.com። የምትፈልጉት ጥያቄ ካለ በዚህ መጠየቅ ስላችሁ። ሀገር ያው ኢትዮጵያ ነው እንደተለመደ ኢትዮጵያ። City አዲስ አበባ፣ postal code አዲስ አበባ 1000 ነው። 1000። Street 22 ስለሆነ 22 ሰፈር ነው እንግዲህ ሌላ እንዳ 08 ፍላቸር it's okay። እሱን መዝለልም ትችላላችሁ። ግን 1 2 3 4 5 6 7 8 ብላችሁ 8 9 0 ብላችሁ መቶ ትችላላችሁ። ከዛ ቋንቋ ነው የሚለን እንግሊዘኛ እንመርጣለን። ከዛ mark below ለምን ለምን አገልግሎት እንደምትጠቀምበት ነው። ለ day to day bank payment እንጠቀምበታለን፣ ለ crypto ክፍል፣ ለ forex investment፣ security፣ everything ለሁሉም እንመርጠዋለን። So መርጠን ከጨረስን በኋላ check እናደርግና next እንለዋለን። Easy ነው፣ ያን ያህል complicated ስላልሆነ። So ቀጣይ ጋር ኢሜይላችን ጋር መምጣቱና verify ማድረግ ይኖርብናል። ኢሜይል ጋር ገብተን verify የተደረገውን እናያለን። አንድ ጊዜ check እናደርጋለን። ኢሜይል ጋር መላክ የተላከውን ኮድ። እሺ፣ so እናንተ እዩት። ይሄ ስልክ ቁጥር ያው ያ ኢሜይል እንትን ታውቁታል I think። So እናንተ የምትጠቀሙት email don't worry @gmail.com ምናምን የሚለው መጠቀም ስላላችሁ፣ ያው እኔ ከ site ጋር integrate ስላደረግኩት ለዛ ብዬ ነው እንጂ እናንተ የፈለጋችሁ መጠቀም ትችላላችሁ። በመስጋና ወይም እዚህ ጋር back ላድርገውና ላሳያችሁ። ኢሜይልን ቀይሬ ለምን አልሞክረውም? እዚህ ጋር ኢሜይሉ ልቀይረውና ልሞክርላችሁ። support@albert.com ነው አጻጻፊ ይለዋል። እሺ አሁን አይመጣም። አሁን ከዱካስ verification መጣ። Verification code ኡን እዚህ ጋር ታስገባላችሁ። ኢሜይላችሁ ጋር የመጣኝ 951223። እናንተ በእንትናችሁ መጠቀም ትችላችሁ። ከዛ verify human አለመሆናችሁን verify አድርጉ ይላል። Yes፣ verify ካደረገ በኋላ ወደ SMS ኣችን ቁጥር እንዲልክ verify አድርገናል ሰው እንደሆን SMS ኣችን ጋር ቁጥር እንዲልክ ፈልጋል። ስለዚህ send SMS እንለዋለን። ወደ SMS ኣችን ኮድ ይልካል ማለት ነው ወደ ስልካችን። ስለዚህ ስልካችን ላይ ኮድ ገብቷል። ሌላ ስልክ ላይ ስለሆነ so ስልካችን ላይ የገባውን ኮድ ደግሞ እናስገባለን። So ስልኬ ላይ የገባው ኮድ rotation ኑን አንዴ ላስተካክለው። ስልኬ ላይ 954429፣ ከዛ next። So አሁን focus ማድረግ ያለብን እዚህኛው part ላይ ነው። Occupation እንትን ምንድን ነው occupation profession ኣችን ምንድን ነው የሚለው self employed ከሆነ ብዙ information እንዳይጠቅም ወይም student ምናምን ማለት እንችላለን።
ግን self employed እንበለው፣ freelancer እና self employed። ከዛ position ኣችሁ ምንድን ነው የሚለው editor፣ ለምሳሌ editor ሊሆን ይችላል። ከዛ description it's not necessary፣ ግን ከፈለጋችሁ video editor or image ምናምን ማለት እንችላለን። ከዛ political ውስጥ አላችሁ? No። US citizen? No፣ አይደለንም። ይህን እንዘላለን። ከዛ tax በኢትዮጵያ ስለሆነ tax ኢትዮጵያ የሚለውን እንመርጣለን። ግዴታ ማስገባት አለባችሁ። ይህንን መዝለል የለባችሁም። ኢትዮጵያ የሚለውን እንመርጣለን። ኢትዮጵያ ተመላ አሁን tax number ይለናል። ከዜሮ እንነሳና 1 2 3 4 5 6 7 9፣ ችግር የለውም። የፈለጋችሁትን ቁጥር ብታስገቡ ካላችሁ tax number አሪፍ ነው። So አሁን review አድርጎ detail ኡን ይለኛል። So review detail ለማድረግ ሚስተር አልብትረቢ፣ ከዛ ስሜን፣ email address ኤን፣ ስልክ ቁጥሬን፣ birth date ኤን፣ tax information everything አስቀመጠልኝ። Occupation ምናምን። ከዛ ያ ትክክል ነው ብዬ አመንኩ፣ submit እለዋለሁ። Submit በምንልበት ሰዓት ምን ይሰጠናል? እዚህ ጋር ይችኛዋ ኮድ፣ ይችን ኮድ እንትን በሏት፣ ኮፒ አድርጓት። Maybe አንዳንድ አይታወቅም እንትን ሊላችሁ ስለሚችል screenshot አንሱ። So አሁን እንዴት identification card ኣችሁ ወይም ፓስፖርታችሁ እንዴት integrate እንደምታደርጉ ነው የሚያሳየን ማለት ነው። So ምን እናደርጋለን? ዱካሳችን ውስጥ እንመለስና እዚህ ጋር ገብተን
Proceed ካላችሁት ይቀጥላል። So postponed አልኩትና ምን ተመለስኩ? Press to start ID verification የሚለውን በቀዩ የመረጥኩለት። So ID card አለኝ ወይስ ፓስፖርት አለ። ስለዚህ እኔ ፓስፖርት መረጥኩለት። እናንተ ያላችሁን ትመርጣላችሁ። So ፓስፖርት ከመረጥኩለት በኋላ please send a photo አለኝ። የፓስፖርቴን ፎቶ chat ላይ ላክ አለኝ። So አሁን ፎቶውን መርጬ scan አድርጌ ያስቀመጥኩትን ወይ ደግሞ በትክክል ለይቶን የተነሳውን እመርጥለታለሁ ማለት ነው። So አሁን እሱን እየመረጥኩ ነው። እሱን upload አደረኩለት። እሱን upload ካረኩት በኋላ ምን አድርጋለሁ? Load አድርጎ upload አድርጎ ሲጨርስ submit ራሱ ያደርገዋል። So እነሱን ቀጣይ message ይልካሉ ማለት ነው። እሱን respond እስከሚያደርጉ እንጠብቃለን። So እዚህ ጋር መልሰዋል። ቀጣዩን verification በእንግሊዝኛ መቀጠል ትፈልጋለህ ያለኝ፣ so yes ብዬ ጽፍለታለሁ ማለት ነው። So ቀጣይ የ video verification አለ። Video call ገብቼ verify ማድረገው አለ። So yes ብዬ ምናለው እልክለታለሁ። So yes ካልኩት በኋላ ድጋሚ አሁንም ምን ይጠይቀናል? Text እስከሚጽፉ እንጠብቃለን። እዛው ነው፣ አትወጡም። እዛው ላይ ነው chat የምታደርጉት፣ ወዲያው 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 ስለሆነ ማለት ነው የሚመልሱላችሁ። ምላሽ ሰጥተውናል። Are you ready for the call አለኝ። So አዎ ዝግጁ ነኝ። አሁንም ድጋሚ yes ብዬ ነው የምመልስለት። ዝግጁ ስለሆንክ yes ብዬ እልክለታለሁ። So ቪዲዮን call ልታደርጉ ስትሉ ግን አካባቢያችሁ ምንም አይነት የሚረብሽ ነገር፣ attention ኣችሁን የሚወስድ ነገር መኖር የለበትም። Sound ም ጥርት ተብሎ እንዲሰማ አሪፍ እንደዚህ ጫጫታ ምናምን የሌለበት ጋር ሆናችሁ መመለስ ይኖርባችኋል ማለት ነው። እሺ፣ so ቦታ ምናምን ካዘጋጀን በኋላ ራሱ call ይመጣልናል። So አረንጓዴውን እንጫናለን። እንደምታዩት አረንጓዴውን ከተጫነን በኋላ ይጠይቀናል። Mic ሁሉ ነገር እንድንፈቅድ only this time ማድረግ ትችላለን፣ ወይም ይሄን app ስንጠቀም ማድረግ እንችላለን። እኛ እንደምንፈልገው መርጠን እናሳልፈዋለን። So አሁን ዝግጁ ነን፣ ሁላችንም ይሰራል። ስለዚህ start እንለዋለን። Start ስንለው እንደዚህ እንደምታዩት የ video call ይጀመራል ማለት ነው። So እንደምታዩት አሁን እኔ ከሰውየው ጋር interview እያደረኩ ነው። የሚጠይቃችሁ ሙሉ ስማችሁን ይጠይቃችኋል። ላይ ያለውን birth date ኣችሁን ይጠይቃችኋል ማለት ነው። እሱ ነው cross check የሚያደርገው። እሱን check ካደረገ በኋላ ፎርሙ እንደዚህ ነው ብሎ ይልክላችኋል። አዎ ትላላችሁ። ከዛ በኋላ ፓስፖርታችሁ ከፊትም ከኋላ ይነሳል፣ ያልፋል ማለት ነው። አሁን ካለፈ በኋላ account ኣችን ምን ታርጓል? Create አድርጓል። Identity verification ም submit አድርገናል። So አሁን እዚህ ጋር refresh ስላልሆነ ነው። Refresh ስናደርገው video identification completed ይለናል ማለት ነው። So ታች እዚህ ጋር እንደምታዩት አሁን completed ብሏል። So account ምን እየጠበቅን ነው? አሁን approve እስከሚደረግ እየጠበቀ ነው። So approve ቢያንስ በአንድ ቀን ውስጥ ያደርጉላችኋል። So ዛሬ submit ካደረጋችሁ በነጋታው ወዲያው ያደርጉላችኋል። So password በቃ account ኡ ተከፍቷል። So ያለውን ነገር information የምትፈልጉትን እንደዚህም እንደምታዩት ያሳያችኋል። News ኦችን ነው።
So አሁን ስለ account ኣችን summary ይሰጠናል። አዲስ application ስገባ normal highlight ያሳየናል። Account ኣችን ላይ ብር እናስገባለን። So እንዴት ነው የምናስገባው? የ plus ምልክቱን ተጫነን። እዚህ ጋር አሁን load money በቅንፍ ውስጥ ደግሞ deposit የምትለዋን እንመርጥለታለን። እሷን ስንመርጥ ብር deposit እንድናደርግ ይፈቅድልናል። So እንዴት ነው deposit ማድረግ የምትፈልጉት ሲለን ምርጫዎች አሉ። እኛ from card a card ነው የምንለው። Bank transfer አለ። በምትፈልጉት በምትችሉት ማድረግ ትችላላችሁ። So እኛ from a card ብለን መርጥለታለን ማለት ነው። From a card ብለን ከመረጥንለት በኋላ ያሳየናል። So አሁን እኔ እዚህ ጋር top up ከዚህ በፊት አድርጌበት ስለነበር ነው። አሁን እናንተ የምትሉት ከታች card top up ነው የምትሉት ማለት ነው። Currency ውን ይጠይቃችኋል። So እዚህ currency ው ላይ የምታስገባት የምትፈልጉት ምንድን ነው? USD። So amount ስንት amount ነው? So minimum ማስገባት ያለባችሁ ቢያንስ ከ17 ከ50 በላይ ነው። So 17 ከ50 ካርዱ ሲላክ ስለሚቆርጥባችሁ so 20 ብታስገቡ አሪፍ ነው። So ስማችሁ አለ፣ card number፣ ካርዱ ላይ የሚታየው month፣ year፣ CVV። ይሄ ከሌላ ሰው በሌላ ሰው ማስተር ካርድ የእናንተ ማስተር ካርድ አንድ እንዲመጣ ከፍላችሁ የምታዙበት ነው። So እሱን ካስገባን በኋላ ነው confirm የምንለው ማለት ነው። So እኔ confirm አስገብቼ አንድ አፍታ confirm ብዬ አሳያችኋለሁ። So አስገባሁት። አሁን process እያደረገ ነው። So activate አድርጋ አለኝ። የ Wise ነው የተጠቀምኩት። So activate approve አደረኩለት። ከካርዱ deposit ወደ ስዊስ ባንኩ deposit ይሆናል ማለት ነው። So ወደዛ process እያደረገ ነው። Process ኡ ያው almost እየጨረሰ ነው። So $20 deposit። ካርዱ ስንገባ order card የሚል አለ። So አሁን product card ከላይ ነው መጀመሪያ ላይ አሁን ከታች ቢጀምሩ እንደዚህ ያስመርጣችሁ። So ከላይ ስትጀምሩ ስዊስ ባንክ አድርጋችሁ ማስተር ካርድ አዛችሁት USD መረጣችሁለት። አሁን ያው $20 ገብቷል ብሎ መረጠልን። Then deliver በምንድን ነው UPS ትመርጡለታላችሁ ማለት ነው። I have read accept the term ስትሉት then continue ማለት ነው ከእናንተ የሚጠበቀው። Continue ስትሉት ምን ያደርጋል? ካርዱ "You have successfully ordered a card" ብሎ እንደዚህ ያመጣላችኋል ማለት ነው። So ይህ ምንድነው የሚጠቅማችሁ? ካርዳችሁ ቀጥታ ባስገባችሁበት location ኢትዮጵያ አዲስ አበባ እዛ ጋር ስትሞሉ ስማችሁን ሁሉ መረጃ ስትሞሉ ባስገባችሁበት በ3 ቀን በ4 ቀን ውስጥ ይላክላችኋል ማለት ነው። So unbox ላይ እንዳያችሁት እንዴት እንደሚላክ unbox ላይ ቪዲዮ ካላያችሁት እሱን እዩት። So እዛ ላይ እንዳያችሁት ባስገባችሁበት እንትን ታሽጎ ወደ እናንተ ይላክላችኋል። ይህን በፓስፖርታችሁ በ ID ያችሁ ወዲያው verify አድርጋችሁ መቀበል ትችላላችሁ። ካርዱ ደግሞ እንደልባችሁ ስለሚሰራ መክፈል ማንኛውንም ክፍያ መክፈል ትችላላችሁ።